አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። በክርስቶስ ቤተሰቦቼ የተወደዳችሁ፣ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ፣ እግዚአብሔር በጸጋው በምሕረቱ የጠበቃችሁ የደገፋችሁ የእግዚአብሔር ልጆች ሁላችሁ በያላችሁበት ሰላም ለእናንተ ይሁን። እንደምንቆያችሁ እንኳን ለመድኃኒታችን ለኢየሱስ ክርስቶስ ለመድኃኔዓለም መታሰቢያ በዓል በሰላም በጤና አደረሰን አደረሳችሁ። ሉቃስ ወንጌል ምዕራፍ 11 41 ላይ በውስጥ ያለውን ምጽዋት አድርጋችሁ ስጡ የሚል ቃል አለ። እሱ ላይ ነው በደንብ የምንነጋገረው። እግዚአብሔር ለእኛ የሚሰጠን ነገር አለ፣ እኛ ደግሞ ለእግዚአብሔር የምንሰጠው ነገር አለ። የመስጠትና የመቀበል፣ የመቀበልና የመስጠት ግንኙነት ነው እኛና እግዚአብሔር ያለ። እንደምታውቁት ሰውና ሰው እንዳለው አይነት ከክፉ ነገር በስተቀር ሰውና እግዚአብሔርም አለው። እኛ በእግዚአብሔር አምሳል ተፈጥረናል ሲባል እግዚአብሔር ሥላሴ ነው፣ ሶስትም አንድም ነው። በሥላሴ ውስጥ ፍቅር አለ፣ ህብረት አለ፣ አንድነት አለ። የመለኮት የእግዚአብሔርና ስልጣን አንድነት አለ። ይሄ የፍቅር አንድነት፣ የፍቅር ክብር፣ የፍቅር ብርታት፣ የፍቅር ኃይል ምን ያህል ጉልበት እንዳለው የሚያሳይ ነው። ፍቅር ደግሞ መስጠት ነው፣ ደግሞም ፍቅርን መቀበል ነው። ስለዚህ እኛ በሕይወታችን ውስጥ ከእግዚአብሔር የምንቀበለው ከሰው የምንቀበለው ነገር ብዙ ነገር እንዳለ ሁሉ ለእግዚአብሔር በፊቱ የምናቀርበው ደግሞ ስጦታ አለ። ያ ምጽዋት ይባላል። አሁን ዛሬ ስለ አስራት አይደለም፣ ስለ በኩራት አይደለም የምንነጋገረው፣ ምጽዋት ስለሚባለው ነገር ነው። ምጽዋት የምንሰጠው ካለን ሕግ ካስቀመጠልን፣ ሕግ አርጉት ካለን አልፈን የምናደርገው ነገር ምጽዋት ይባላል። ለምሳሌ አንድ አስረኛ የሕግ ትምህርት በብሉይ ኪዳን አንድ አስረኛቸውን ይከፍላሉ እስራኤል ለሌዋውያን። ስለዚህ አስራት ከዛ ጊዜ ጀምሮ በነ አብርሃምም በነ ያዕቆብም ዘመን ይሄው አንድ አስረኛ ምጽዋት ሆኖ ይሰጥ ነበር። እንግዲህ ይሄ በኋላ በሕግም ስለሰፈረ አንድ አስረኛ መስጠት ሕግ ነው። ምጽዋት ግን አንዳንድ ጊዜ ከሕግ በላይ ሊሰራ ይችላል። ለምሳሌ ያቺ ሴት ምጽዋት አደረገች። በጌታችን ፊት መታ ምጽዋት አድርጋ ነበረ። ያላትም ሁለት ሁለት ነበራት፣ አንደኛውን ሰጠች። እንግዲህ ከሁለት አንድ እጁ መስጠት 50%። ምጽዋት አንዳንድ ጊዜ ከሕግ በላይ ነው። አስራት አንድ አስረኛ ሲሆን ምጽዋት ግን ከዚህ በላይ ነው። ምንድን ነው ምጽዋት ማለት? አሁን ስለ ምጽዋት ትንሽ ነገር እንድንነጋገር ስለምፈልግ ነው። ምጽዋት ማለት ብዙዎቻችን ትዝ የሚለን ሙዳየ ምጽዋት ከሚባለው የመባ መሰብሰቢያ ሳጥን ተነስተን ምጽዋት ማለት ለእግዚአብሔር ተቆንጥሮ የሚሰጠው ስጦታ ብቻ እንደሆነ አድርገን እናስባለን። ነገር ግን ምጽዋት ዘርፉ በጣም ብዙ ነው። የመጀመሪያው ምጽዋት ማለት ውስጥን መስጠት ነው ለእግዚአብሔር። ከውስጣችሁ ምጽዋት አድርጋችሁ ስጡ የሚለውን ቅድም ስናነብ ሉቃስ 12:41 ላይ ነገር ግን በውስጥ ያለው ምጽዋት አድርጋችሁ ስጡ፣ ከዛ በኋላ ሁሉም ነገር ንጹሕ ይሆንላችኋል። የመጀመሪያው ምጽዋት ውስጣችሁ ያለውን ቦታ ማለት ነው። ለምሳሌ ሰው አራት ወንበሮች እንዳሉት ከዚህ ቀደም ተምረናል። አንድ ወንበር ንጉሠ ነገሥት እግዚአብሔር ክርስቶስ የሚቀመጥበት ነው። ሁለተኛ ቤተሰብ የሚቀመጥበት ነው። ሶስተኛው ትዳር፣ የትዳር አጋር የሚቀመጥበት ነው። አራተኛ ጓደኞች የሚቀመጡበት ነው። እነዚህ አራት ወንበሮች ግን ተቀማጭ ያስፈልጋቸዋል። አንዳንድ ጊዜ አንዳንድ ሰዎች ልብ አንደኛው በተለይ ንጉሠ ነገሥቱ የተቀመጠበት ወንበር ወይም ዙፋን ባዶ ሆኖ ሊገኝ ይችላል። ልቡ ላይ ሳይቀመጥ ክርስቶስ ወይም እግዚአብሔር መንፈሳዊ ለመሆን የሚሞክራል፣ የሚታትራል። ጌታ ምንድን ያለው? ውስጣችሁን ምጽዋት አድርጋችሁ ስትሰጡ ሁሉ ለእናንተ ንጹሕ ይሆናል። ስለዚህ ልባችሁ ውስጥ ያለው ለሱ ሊሆን የሚገባው መቀመጫ እንዲቀመጥበት ልታሰናዱለት፣ ልትፈቅዱለት ይገባል ማለት ነው። እግዚአብሔር በሕይወታችሁ ውስጥ ቦታ አለው። ያም ቦታ እንዲረከብ መፍቀድ አንደኛው ምጽዋት ነው። አሁን ይህን ሰዎች እንደ ቀላል አድርገው ሊያዩት ይችላሉ፣ ግን ለብዙ ሰዎች ከባድ ነው። ብዙ ሰዎች በልባቸው እግዚአብሔርና መንፈሳዊ ነገር ስፍራ ስለሌለው ትንሽ ነገር እንኳን ስትናገሩ በጣም ይገረማሉ። መንፈሳዊ ነገር ያስገርማቸዋል፣ ያስፈራቸዋል። መንፈሳዊ ነገር ከነሱ ርቆ ነው ይታያቸዋል። እንግዲህ መንፈሳዊ ነገር የእግዚአብሔር የመገኘቱ ድባብ ነው። መንፈሳዊ ነገሩ ራሱ እግዚአብሔር እነሱ ልብ ውስጥ የእነሱ አምላክ መሆኑን ስለማይገነዘቡ ድባቡን ራሱ ስትነግሯቸው፣ ስትዘምሩላቸው፣ አንዳንድ ቃል ስትነግሯቸው ብርቅ ይሆንባቸዋል እና ለእነሱ የማይገባ ቦታ የተዘራ ዘር አድርገው ይቆጥሩታል። ይሄ እንግዲህ ምንድነው የሚያሳየው? ውስጣቸውን ለጌታ ምጽዋት አድርገው ያልሰጡ በአካል ግን ትልቅ የሆኑ ምናልባትም በአንዳንድ የክብረ በዓላትና የበዓላት ሁኔታ ውስጥ ቤተክርስቲያን ደርሰው የሚመጡ ሰዎች ናቸው። ግን ልባቸው ውስጥ ያ ቦታ ሞልቶ አታዩትም። ሌላ ተስፋ ያደርጋሉ። በእግዚአብሔር ጉዳይ ግድ የለሾች ናቸው። ያን ያህል አይመሰጡም በመንፈሳዊ ነገር። አሁን የምንላችሁ ሰዎች እንደዚህ አይነት ጉድለት ታዩባቸዋላችሁ። ስለዚህ ምጽዋት ሲባል የመጀመሪያው እዚህ ልብ ውስጥ ያለውን ወንበር ታስፈልገኛለህ፣ ሕይወት ያላንተ ባዶ ነው ብሎ በልቤ ያለውን አንደኛውን ወንበር ተቀመጥበት፣ ከዛሬ በኋላ በውሳኔ ሕይወቴ ውስጥ አንተ እንድትኖር እፈልጋለሁ ማለት ነው። አንደኛ ምጽዋት። ሁለተኛው ምጽዋት ብዙዎቻችን የምናውቀው የገንዘብ ምጽዋት ነው። እንከፍላለን አስራት አንድ አስረኛ። ነገር ግን ለእግዚአብሔር ደግሞ አሳልፈን የምንሰጠው ነገር፣ ጨምረን የምንሰጠው ነገር ምጽዋት ይባላል። ከሕግ በላይ ሕጉ አንድ አስረኛ ሲል ከሕግ በላይ የሆነው ምጽዋት ብለን እንቆጥራለን። እና ለእግዚአብሔር የሚመጸወት እግዚአብሔር ከሰው እጅ የሚቀበል ሆኖ ሳይሆን ለመንፈሳዊ አገልግሎት የሚውል የገንዘብ ስጦታ መስጠት ምጽዋት ይባላል። ሌላው ይህንኑ አይነት የገንዘብ ስጦታ ደግሞ ለተቸገሩ ለድሆች ሰዎች መስጠት እንዲሁ ምጽዋት ይባላል። ድሆችን እያሰቡ ይርባቸዋል፣ እንደኔ ወይ እንደኔ ይጠማቸዋል፣ እንደኔ ምግብ ያስፈልጋቸዋል፣ እንደኔ መኝታ ያስፈልጋቸዋል፣ እንደኔ እረፍት ያስፈልጋቸዋል፣ እንደኔ ሰው እንደመሆናችን የሚያስፈልገንን ነገር ሁሉ እነሱም ያስፈልጋቸዋል ብሎ በማመን ያንን ነገር የማድረግ ፈቃደኝነት ወይም ውሳኔ ምጽዋት ይባላል ለድሆች። ይህ በጣም በጣም የሚባርከው ምጽዋት ነው። ጌታ ኢየሱስ ክርስቶስ ይሁዳ ሽቶን ሰብራ በቀባችው ጊዜ ይሄ እኮ ሽቶ ለድሆች ተሽጦ ቢሸጥ ይሻል ነበር ሲል ድሆች ሁልጊዜ ከእናንተ ጋር ናችሁ ብለዋል። ስለዚህ ሁልጊዜ ድሆችን እግዚአብሔር ከእኛ ጋር እየተወው ምጽዋት እንድንለማመድ ነው። ምጽዋት ሲባል ደግሞ ይህን ያህል ረብ ያለው ረብ የሌለው ምንድነው ሻይ ዳቦ ሻይ እንኳን መግዛት የማይችል ነገር መስጠት አይደለም። እግዚአብሔር የልባችንን ያውቃል። ከተፈታው ልባችን፣ ከቅኑ ልባችን፣ ከንጹህ ልባችን ዘግነን የምንሰጠው ነው ምጽዋት የሚባለው። ለዛ ለምንሰጠው ሰው ይጠቅመዋል ብለን የምናስበው ነው። እንደዚህ አይነት የምጽዋት አገልግሎት በጣም አስፈላጊ ነው። አሁን ኢትዮጵያ ውስጥ በተለይ ብዙ ድሆች አሉ፣ ይሰራሉ ኑሮን ለማሸነፍ ግን ትንሽ ነገር ያገኛሉ። የሚለምኑት ደግሞ በጣም ብዙ ያገኛሉ። አንዳንድ ጊዜ የሚሰራውን ድሃ መስጠት፣ መርዳት፣ መደገፍ፣ ስራውን እንዲበረታታ ማድረግ ይህ ትልቅ ምጽዋት ነው። ስለዚህ ድሃን ስንረዳ ወይም ድሆች ላይ ድሆች ስንመጸውት የተጠና በደንብ ቦታው ላይ የወደቀ ዋጋ የሚያሰጥ አድርገን መስጠት። ሌላው ሰዎችን መርዳት በተለያየ ሙያ ይህ ትልቅ ምጽዋት ነው። ገንዘብ ብቻ አይደለም። አንዳንድ ሰው ገንዘብ ስለሚሰጥ ሌላው የሚሰጠውን ማየት ያቅተዋል። ከገንዘብ ውጭ የሆነ ስጦታ አለ። ለምሳሌ አንድ ችግር ሲፈጠር ሮጦ ቤት የሚደርስ ሰው አለ። አንድ ችግር ሲፈጠር ሮጦ ቤት ገብቶ ቤት ደርሶ ፈጥኖ የሚያግዝ ሰው፣ ስራህን የሚሰራልህ፣ በቃ ቶሎ ሮጥ ሮጥ ብሎ ችግሮችን የሚያስተካክልልህ እንደዚህ አይነት ሰው ምጽዋት ይሰጣል ጉልበቱን። ለምሳሌ ታማሃል አይደል? ሹፌር አጥተሃል ወይም ሌላ ተነስቶ መጥቶ ሮጦ መኪናን አስነስቶ ሆስፒታል ከወሰደ ጉልበቱና ጊዜው ምጽዋት አድርጎ ሰጥተዋል። አስፈልጎሃል ሰው። በጣም ትምህርቱ ከብዶ ወረቀትን መስራት ሲያቅትህ አጠገብህ መጥቶ ተቀምጦ ወረቀትን እያስረዳ እንድታልፍ የሚያግዝ የሚረዳ የእውቀት ምጽዋት የሚሰጥ ደግሞ አጠገብህ አለ። አንዳንድ ጊዜ ድብርት ይይዝሃል፣ ተስፋ ትቆርጣለህ። ተስፋ እንድትይዝ እንድትበረታ የመንፈስ ቃል የቃሉን ስብ እየነገረ የሚያበረታ የቃሉን ምጽዋት የሚሰጥ ደግሞ ሰው አለ። እነዚህ ሁሉ ምጽዋቶች ናቸው፣ ገንዘብ የማይመዝናቸው። አንዳንድ ከገንዘብ የበለጡ አንዳንድን ሰው ገንዘብ ታንቆ ከመሞት ራስን ከማጥፋት አይጠብቀውም። በጎ ቃል ግን ራስን ከማጥፋት ይመልሳል። ገመድህን ጥለህ በረኪናህን ጥለህ እንድትመጣ ያደርጋል። ፈገግታ የሚሰጡ ምጽዋተኞች አሉ። ለሰው ሁሌ ፈገግታ የሚሰጡ፣ መውደድ የሚችሉ፣ ስለ ወደዱ ደስ እንዲል የሚያደርጉ፣ ሲያቅፉ፣ ሲያገለግሉ፣ ሲቀበሉ፣ ከአንተ ጋር ሲውሉ ደስ የሚላችሁ ሰዎች። እነዚህ ሰዎች ለአንተ ስብዕና ትልቅ ምንድን ነው ድንጋይ፣ ለአንተ ስብዕና እንዲገነባ፣ መንፈሳዊ ስብዕና እንዲገነባ ድንጋይ ያስቀምጡልሃል። ከፊት ለፊት ከፍ እንዲል ያደርጉታል። ምክንያቱም ዋጋ እንዳለ እንዲሰማ ያደርገዋል። የሚወዱ ሰዎች ፈገግታቸው፣ ጨዋታቸው፣ ከአንተ ጋር በመሆናቸው የሚደሰቱት ደስታ ተፈላጊነት እንዳለ፣ አንተ ተስፋ እንደምትቆርጠው፣ አንተ ነገሮች እንደምታስበው ሳይሆን ከዚያ በተሻለ ከፍ ባለ ሁኔታ ዋጋ እንዳለ እንዲሰማ በማድረግ እነዚህ ሰዎች ለአንተ ምጽዋት በመስጠት አሳድገውሃል። ይሄ እንግዲህ ይኸውላችሁ መቀበሉን ብቻም ሳይሆን መስጠቱንም ጭምር እንድታውቁት ነው የምንማረው። አሁን እኛ መልካም ፊት ምጽዋት ነው። ለሰው መልካም ፊት መስጠት፣ ፈገግ ብሎ ሰላም ማለት፣ አቅፎ ስሞ ሰላም ማለት ምጽዋት ነው። አንድ ሰው በተቸገረ ጊዜ ሮጦ ሄዶ መደገፍ፣ ጎንበስ ቀና ብሎ ድግስ ካለበት አግዞ፣ ስራ ካለበት አግዞ፣ ትምህርት ከከበደው አስጠንቶ፣ ታሞ ከሆነ ሐኪም ቤት ወስዶ መልሶ፣ ሌላ አንዳንድ ነገሮች ቢገጥሙት ሮጦ ደርሶ፣ ይሄ ምጽዋት ማድረግ ያስፈልጋል። ምጽዋት ነው። ይሄም ራሱ ትልቅ ትልቅ የጽድቅ ስራ ነው። የጸደቁ ሰዎች የሚሰሩት ስራ ነው። ይህን ማድረግ መልመድ ያስፈልጋል። መውደድ ምጽዋት ነው። መውደድ፣ ለሰው ዋጋ መስጠት ትልቅ ምጽዋት ነው። ሰፈር ውስጥ አንድ በጣም እየሰከረ የሚደባደብ አደገኛ ተደባዳቢ ልጅ አለ እና ሁሉም ሰው ይከሰዋል። በየቦታው ይከሳል። በየቀኑ የፖሊስ መኪኖች ይመጣሉ ሰፈር ውስጥ እሱን ፍለጋ። በኋላ ይሄ ልጅ አንድ ቀን ዝም ብሎ በልቡ ሆኖ አገኘሁት እና አጠገቤ ቁጭ በል ስለው አጠገቤ መቀመጡ አሳቀቀው። ትንሽ ማታ ጠጥቶ ስለነበረ እሸትሃለሁ አለኝ እና ጠጋ በልና ቁጭ በል አልኩት። ከዛ ፀጉሩን ያሻሸው ደህና ነህ ወይ ታዲያ ሴት ነው ቤተሰቦች ያሉት እንዴት ነህ? የልቡን እንዲያወራልኝ ጋበዝኩትና ለሰዎች ያልተናገረውን የልቡን ዝርግፍ አድርጎ አወራልኝ። እና ምን አለኝ፣ ብዙ ሰዎች እኔ ብስጭት ስላለብኝ ራሴን ስለጠላሁት ስሰክር እጣላለሁ አይረዱኝም ምናምን ብሎ ሰው እንደማይረዳው ስለማይረዳው ደግሞ የበለጠ በሰው ላይ ክፉ እንደሚሆን ነገረኝ። አሁን ይሄ ልጅ ይህንን የሚያክል ሰፊ የልቡን መዝገብ ከፍቶ እንዲነግረኝ ያደረገው ይህን ወጣት አጠገቤ ስላስቀመጥኩት ነው። ቁጭ በል ብዬ እጆቹን በእጆቼ ይዤ ስላዳመጥኩት ይሄ ምጽዋት ነው። ይቅርታ አድርጉልኝ። አሁን እኔ ስለ ራሴ ለመናገር ፈልጌ እንደማይሆን ሁላችሁም ትገምታላችሁ ብዬ አስባለሁ። ብስል አዳማጮች ናችሁ። አንዳንዴ ግን መሬት ላይ የምንኖረውን ኑሮ ግን ስናየው ነው በደንብ የሚገባን። አጠገብ ያለ በጣም አጥፊ የምትለውን ሰዎች ተረጋግተህ አናግረው፣ እስኪ ወደህ አናግረው፣ ምን እንደተሰማው ምን አይነት ችግር ውስጥ እንዳለ እስቲ ይኸው ታለቅሳለህ። አንዳንዴ ችግሩን ስታዳምጥ በልጅ ውስጥ ያለው ችግር አሁን ይሄን ብነግራችሁ ልጅ ሚስቱ ጥላ ሄዳ ልጆቹ አንዳንዳቸው እሷ ጋር አንዱ ደግሞ እናቱ ጋር ብቻውን ቀርቶ በቃ ተስፋ ቆርጦ ተስፋ መቁረጡ ደግሞ ከሰው ጋር ያጣለዋል። የዚህ ልጅ ተስፋ መቀጠል እጅግ ያስፈልጋል። ዝም ብሎ ተነስቶ ይህን ሰው እስር ቤት ማስገባት ቀላል ነው። ክርስቲያኖች ነን፣ የክርስቶስ ልብ ነው ያለን። እንዲህ አይነት ሰዎች ሲገጥሙን ሰፋ አድርገን የእነሱን ችግሮች ማዳመጥ፣ እነሱን መርዳት፣ መደገፍ ይሄ ምጽዋት ነው። ሁላችሁም በራሳችሁ በዙሪያችሁ የምትደግፏቸው እጃችሁ የሚፈልጉ ብዙ ሰዎች አሉ። ምጽዋት ብቻ የገንዘብ ብቻ አይደለም። ሀሳባቸውን እንድታካፍሏቸው፣ እንደ ሰው እንድታወሯቸው፣ እንደ ሰው እንድታዳምጧቸው የሚፈልጉ አብዛኞቹ የአእምሮ በሽተኞች ሰዎች የሚያዳምጣቸው የሚያጡ ናቸው። ሁሉም በአንድ ጥቅልል አድርጎ የሚፈርድባቸው ናቸው። ስለዚህ ሰውን መረዳት፣ ሰውን መገንዘብ፣ ሰውን መደገፍ፣ ሰውን አብሮት ሆኖ መቆም ትልቅ ምጽዋት ነው። በጣም ትልቅ ምጽዋት ነው። ይህንን በሚገባ መረዳት ያስፈልጋል። እንግዲህ ከምጽዋቶች ሁሉ ይሄኛው ምጽዋት ትልቁ ነገር ነው። አንዳንዴ በአንጻሩ ከገንዘብ በላይም የሆነ ምጽዋት አለ። ገንዘብ የማይሰጠው ለምሳሌ አሁን በጣም የተቸገረ ይህን ወጣት ና ብዬ 10 ብር ብሰጠው ተነስቶ ሄዶ አረቄ ሊጠጣበት ይችላል። የበለጠ ራሱን የሚረሳበትን ነገር ሊጨምርበት ይችላል። እንደገና ሌላ ሰው ጋር ሄዶ ሊጣላ ይችላል። ይህን ሰው ግን አዳምጬውስ ቢሆን ችግሩን የልቡን ቢነግረኝስ፣ የልቡን ሲነግር ደግሞ ሰው ልቡ ይከፈታል፣ ሊሰማን ፈቃደኛ ይሆናል። ከዛ መልካምና በጎ ቃል ብናገረውስ ቢያንስ የማታ ማታ የመስከሩን ግማሽ percent እቀንስለታለሁ ዋጋ እንዳለው ብነግረው። እና ምን ልላችሁ ነው፣ ገንዘብ የማይሰጠው ከገንዘብ እጅግ የሚበልጥ ምጽዋት እንዳለ እንድታዩ ነው። ከገንዘብ እጅግ የሚበልጥ ምጽዋት አለ። እሱም ሰውን ማፍቀር ነው። ሰውን በማፍቀር ትገዛዋለህ፣ ሰውየው ትገዛዋለህ። ክርስቶስ እኛን እኮ የገዛን በፍቅር ነው። የእግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንዴት ያለው ፍቅር እንደሰጠን እንዲሁ ነን፣ እንዲሁ ነን። የእግዚአብሔር ልጆች የተባልነው በፍቅር ኃይል ነው፣ በኃይል አይደለም። ፍቅር እጁን ሲዘረጋ ነው የእግዚአብሔር ልጆች የሆነው። አብረን የምንኖረው ተቀብለነው አምነንበት የምንመሰክረው በሱ ደስ የሚለን ጸጋ ከፍቅር የተነሳ የመጣ ጸጋ ነው። ስለዚህ ገንዘብ ከሚገዛው በላይ ፍቅር የሚገዛው ይበልጣል ነው። አሁን በገንዘባቸው ሰዎችን ቀጥረው የሚያሰሩ ሰዎች ከሚከፍሉት ደሞዝ በላይ የሚሰጡት ፍቅር ትልቅ ዋጋ አለው። ስራው እንዲያድግ ያደርጋል። ልማቱን ያሳድጋል። Company ው እንዲያድግ ያደርጋል። አሰሪዎች ለሰራተኞቻቸው ፍቅር ሲሰጡ ስራው የበለጠ የበለጠ የተወደደ ይሆናል። እዚህ አዲስ አበባ ውስጥ አንድ ትልቅ የንግድ ስራ የሚሰራ ባለጸጋ ሰው አለ። ወደዚህ ወደ ዓለም ገና አካባቢ ትልቅ የፋብሪካዎች አሉት እና እዛ ውስጥ በ2 ወር አንዴ ትልቅ ጉባኤ ያዘጋጃል። በጉባኤ ውስጥ 2000 በላይ ሰራተኞች አሉት። እነሱ ይመጣሉ፣ ከነ ቤተሰቦቻቸው ይመጣሉ። እስላሞች ይመጣሉ፣ ፕሮቴስታንቶች ይመጣሉ፣ ኦርቶዶክሶች ይመጣሉ። ፕሮግራሙ የኦርቶዶክሶች ነው፣ ግን በጉባኤው ላይ ግን ሁሉም ይመጣል። ለምን መሰላችሁ? ጉባኤው ላይ ያ ሰው ጠንካራ የሆኑ ሰራተኞችን ይሸልማል። በየ2 ወር ከ1 እስከ 4 5ኛ ደረጃ ይሰጥና ይሸልማቸዋል። የገንዘብ ሽልማት ይሰጣቸዋል። ደግሞ አካባቢ ላይ ያሉ ድሆች እንዳለ የዛን ቀን ይመግባቸዋል። ደግሞ እንደዚህ ወተት መግዣ ለልጆች ምናምን ገንዘብ ይሰጣቸዋል። ከትርፉ ላይ ቀንሶ ይወዳቸዋል። ብቻ የዛን ቀን እኔ አንድ ጉባኤውን ልካፈል ሄጄ ነበረ ባለፉት 3-4 ሳምንት። በጣም የሚገርማችሁ በቃ ሰው ትርምስምስ ያለበት ግቢ ነው። ሰው ብቻ ነው ቤቱና ሁሉም ይሰራል። ሁሉም ግማሹ ይሰጣል፣ ግማሹ ይቀበላል፣ ግማሹ ያስተናግዳል፣ ግማሹ እግር ያጥባል፣ ግማሹ እንጀራ ያበላል። እዛ ቦታ መንፈስ ቅዱስ እንደሚሰራ ታውቃላችሁ። ለምን? የፍቅር የመስጠት ቦታ ነው። ብዙ ሰዎች ፋብሪካ ያላቸው፣ company ያላቸው፣ ብዙ ሰዎች ትልልቅ ጉዳይ ቢዝነስ ያላቸው ሰዎች ለፍቅር ስራ ትንሽ ቦታ ነው የሚሰጡት። የበለጠ እንደውም ጥብቆች፣ አስፈሪዎች፣ ኮስታሮች ነገሮችን በኃይል መምራት የሚፈልጉ ናቸው። በተቃራኒ ደግሞ በሌላ መንገድ ስራቸውን የሚመሩ ሰዎች ደግሞ ክርስቲያን ሰዎች ታያላችሁ። እየሸለሙ እያበሉ እየመገቡ በጣም ትልቅ ትልቅ ፋብሪካ ነው ያለው። በጣም አትራፊ ነው። እሱም የሚያመርታቸው ምርቶች በየቦታው ታገኟቸዋላችሁ። ሰራተኛው በየቀኑ ለመሸለም ይተጋል። የሚወደው አለቃ እንዳለው አሰሪ እንዳለው ያስባል። እንግዲህ ምን ያህል ፍቅር ትልቅ ዋጋ እንደሆነ፣ ፍቅር ትልቅ መግዣ እንደሆነ፣ ትልቅ ምጽዋት እንደሆነ ያሳያልና በአጠቃላይ ምጽዋት ሲባል ለሰዎች ገንዘብ ብቻ ቆንጥሮ መስጠት አይደለም ነው። እጅግ የሚበልጠውን ምጽዋት ማሰብ፣ አንደኛ ውስጥን ለእግዚአብሔር የመስጠትን ነገር በደንብ ማሰብ፣ ወንበሩን መዘርጋት፣ ሁለተኛ ለሰው የምንሰጠውን የፍቅር ስራ በደንብ መለማመድ፣ ጨከን ብሎ መለማመድ፣ ሶስተኛ የፍቅርን ስራ እየሰራን ከገንዘብ የሚበልጠው ምጽዋት የመስጠት በረከትን መባረክ እንደሚያስፈልገን እንግዲህ እግዚአብሔር በዚህ ምሽት አስተምሮናል። የሰማነውን በልቦናችን ይጻፍልን። እጅግ በጣም መልካምና በጎ የሆነው አምላካችን ጸጋውን ምሕረቱን ለሁላችን ያበዛ ያሰፋ ስሙ ብሩክ ምስጉን ይሁን። መድኃኒታችን ለዘላለም ስሙ ብሩክ ምስጉን ነው። ለዘላለም ስሙ ብሩክ ምስጉን ይሁን። የእናታችን የእመቤታችን በረከት የመላእክትም ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ደህና እምሹ።